ቅዱሳን እንዴት ናችሁ? እንዴት ቆያችሁ? ሰላም ናችሁ? የእግዚአብሔር ሰላም በያላችሁበት ይድረሳችሁ። ለጥቂት ደቂቃ የእግዚአብሔርን ቃል እንድንከፋፈል ዛሬ ወደድኩኝ። እንዲህ በሚል ርዕስ እንከፋፈላለን። የእግዚአብሔር በረከት የት ነው ያለው አሁን በዚህ ሰዓት በሚል ርዕስ ለጥቂት የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር በረከት የት ነው ያለው በዚህ ሰዓት የሚለውን ነገር ከማውራታችን በፊት ሁለት ነገሮችን እንወቅ። አንደኛ የበረከት ምንጭ እግዚአብሔር እንደሆነ ማወቅ አለብን። ሁለተኛ በረከት የሚለው ቃል ራሱ ወይም በረከት የሚለው ቃል ትርጉሙ ምንድን ነው የሚለውን ነገር በደንብ መረዳት ያስፈልጋል። በረከት ምንድን ነው? በረከት በምናደርገው ነገር ሁሉ ውጤታማና ስኬታማ የሚያደርግ የመለኮት አቅም በእኛ ሕይወት ሲሰራ ማለት ነው። ኢየሱስ ጌታ ነው። በረከት ማለት ምንድን ነው አልኳችሁ? በምናደርገው ነገር ሁሉ በየትኛው ምንም አይነት ነገር ብናደርግ፣ የትም ቦታ ብንሄድ፣ ምንም ነገር ብንጀምር ስኬታማ የሚያደርገን፣ ውጤታማ የሚያደርገን፣ ያን የምንሰራውን ነገር በላቀ ሁኔታ ተፈጻሚ እንድናደርግ የሚያደርግ የእግዚአብሔር አቅም፣ የመለኮት አቅም በእኛ ሕይወት ሲሰራ ማለት ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ በረከት ምንድን ነው የሚለውን ነገር መረዳት ከቻልን አሁን የእግዚአብሔር በረከት የት ነው ያለውን የሚለውን ቅድም በርዕሱ ላይ ያነሳሁትን ነገር በደንብ መረዳት እንችላለን ማለት ነው። ምክንያቱም መጽሐፍ ቅዱስ ሲናገር በተለይ አሁን ስላለንበት ስለ አዲሱ ኪዳን ነው ላወራችሁ የምፈልገው። ምክንያቱም በእርግጥ እግዚአብሔር ለአብርሃም የተናገረው በረከት ነው አሁን በእኛ ሕይወት ላይ እየሰራ ያለው ማለት ነው። እና እንግዲህ ጥያቄን መጀመሪያ ሰምታችሁ ከሆነ በረከት የት ነው ያለው የሚል ጥያቄ ነው የጠየኳችሁ። መጽሐፍ ቅዱስ ምሳሌ መጽሐፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው ይላል። በጻድቅ ራስ ላይ ነው፣ ጻድቁ ላይ ነው፣ በራሱ ላይ ነው ያለው ብሎ የእግዚአብሔር ቃል ይናገራል። በረከት የት ነው? የበረከት አድራሻ የት ነው? የእግዚአብሔር በረከት በዚህ ሰዓት ላይ በጻድቅ ራስ ላይ ነው ያለው ብሎ የእግዚአብሔር ቃል ይናገራል። ጻድቁ ላይ ነው፣ ራሱ ላይ። ልክ ራስ የሚባለው እንግዲህ ከሰውነታችን ክፍል አንዱ ነው። ይሄኛው ራስ ይባላል እና የእግዚአብሔር በረከት በጻድቁ ራስ ላይ ነው ብሎ የእግዚአብሔር ቃል ምሳሌ መጽሐፍ 6 ላይ ይናገራል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር በረከት የት ነው ያለው ብዬ ቅድም እንደጠየቅኳችሁ የእግዚአብሔር በረከት ደግሞ በጻድቁ ላይ እንደሆነ የእግዚአብሔር ቃል ምሳሌ መጽሐፍ ላይ ይናገራል። ስለዚህ የእግዚአብሔር በረከት ደግሞ ምን እንደሆነ አይተናል። የትኛውን ነገር ውጤታማ በሆነ መንገድ እንሰራ የሚያደርግ የመለኮት አቅም እንደሆነ ተመልክተናል። ስለዚህ ያ የእግዚአብሔር በረከት ውጤታማ የሚያደርገው፣ ስኬታማ የሚያደርገው፣ በተገኘንበት በየትም ቦታ ላይ ምንም አይነት ነገር ብንሰራ ስኬታማ የሚያደርገን፣ ውጤታማ የሚያደርገን፣ ያን የምንሰራውን በላቀ ሁኔታ እንድንሰራ፣ በዛ በምንሰራው ነገር ፍሬያማ እንድንሆን የሚያደርገው የእግዚአብሔር አቅም በጻድቅ ራስ ላይ እንደሆነ የእግዚአብሔር ቃል ይናገራል። እንግዲህ የእግዚአብሔር በረከት በጻድቅ ራስ ላይ ከሆነ፣ የእግዚአብሔር በረከት አድራሻው ጻድቅ የተባለው ሰውዬ ከሆነ ጻድቅ ማን ነው ነው አሁን ጥያቄ። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር ስም የተባረከ ነው። መጽሐፍ ቅዱስ ሲናገር በአዲስ ኪዳን ሰዎች የሚጸድቁት በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንደሆነ የእግዚአብሔር ቃል ይናገራል። አሜን፣ ሃሌሉያ። መጽሐፍ ገላትያ መጽሐፍ ምዕራፍ 3 ላይ እግዚአብሔር ቃል የሚደንቅ ነገር ይናገራል። በተለይ ከቁጥር 6 ጀምሮ ያለውን ነገር ስንመለከት ማለት ነው። እንደዚህ ይላል፣ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንግዲህ የአብርሃም በረከት ነው ወደ አሕዛብ በኢየሱስ ክርስቶስ አማካኝነት የደረሰው እንደ እግዚአብሔር ቃል ማለት ነው። እዚህ ቦታ ላይ እንዲሁ አብርሃም በእግዚአብሔር አመነ። አብርሃም ስለሰራ አይደለም የጸደቀው። አብርሃም ምንም ነገር አይደለም፣ ከሌሎች ሰዎች የተለየ ስለሆነ አይደለም አብርሃም የጸደቀው። ነገር ግን አብርሃም የጸደቀው በእግዚአብሔር፣ እግዚአብሔር በተናገረው ቃል ወይም በእግዚአብሔር ስላመነ ነው አብርሃም የጸደቀው ማለት ነው። እንግዲህ እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ይላል ሐዋርያ ጳውሎስ ለገላትያ ሰዎች በጻፈው መልእክት ላይ፣ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። ከምን የሆኑት? ከእምነት የሆኑትን በጌታችን በኢየሱስ ክርስቶስ በእግዚአብሔር ልጅ ያመኑ ሰዎችን ለማለት ፈልጎ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ብሎ የእግዚአብሔር ቃል እንደሚያወራው ማለት ነው። ከእምነት የሆኑት እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። ኢየሱስ ጌታ ነው። ከእምነት የሆኑ በኢየሱስ ክርስቶስ ያመኑት፣ በእግዚአብሔር በልጁ ያደረገው ነገር ያመኑ ሰዎች፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑ ሰዎች፣ በኢየሱስ ክርስቶስ ስራ ያመኑ ሰዎች የአብርሃም ልጆች እንደሆኑ ከእምነትም እንደሆኑ እወቁ ብሎ ጳውሎስ ሲናገር እንመለከታለን። ጳውሎስ ሲቀጥል ቁጥር 8 ላይ እንደዚህ ይላል፣ መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ። ሃሌሉያ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ። እግዚአብሔር አሕዛብ እንግዲህ የሚባሉት ከአይሁድ ውጭ ያሉት ወይም ከእስራኤላውያን ውጭ ያሉትን የእግዚአብሔር ቃል ወይም መጽሐፍ ቅዱስ አሕዛብ ብሎ ይናገራል። ነገር ግን እግዚአብሔር አሕዛብን በእምነት ነው ሊያጸድቅ የወደደው ማለት ነው። ምክንያቱም ለአይሁዶች ለብሉይ ኪዳን ዘመን ሰዎች እግዚአብሔር ሕግን እንደሰጣቸው፣ ሕጉን ሁሉ እግዚአብሔር የሰጣቸውን አስርቱን ትእዛዝ ጨምሮ ከዛ ጋር ብዙ ሕጎችን እግዚአብሔር በሙሴ አማካኝነት ለእስራኤል ልጆች እንደሰጠ እንመለከታለን። ስለዚህ በዛ ዘመን የነበሩ፣ በብሉይ ኪዳን ዘመን የነበሩ ሰዎች የሚጸድቁት እግዚአብሔር የሰጣቸውን ሕግ ሁሉ ሲጠብቁና ሲያደርጉ ብቻ እንደሆነ የእግዚአብሔር ቃል ይናገራል። ነገር ግን እዚህ ቦታ ላይ እግዚአብሔር አሕዛብን በእምነት እንዲያጸድቅ፣ አብርሃም በእምነት እንደጸደቀ፣ በእምነት የጸደቀው አብርሃም በእምነት የሚጸድቁ ሰዎች የአሕዛብ አባት እንደሚሆን እዚህ ቦታ ላይ እግዚአብሔር ቃል ይናገራል። ስለዚህ በኢየሱስ ክርስቶስ ያመኑ ሰዎች እንደ እግዚአብሔር ቃል ከሆነ እንደጸደቁ እንመለከታለን። እንግዲህ መጽሐፉም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እግዚአብሔር አብርሃምን የጠራው ዘፍጥረት መጽሐፍ 12 እንደሆነ እንመለከታለን። እና ከሀገር ከአባት ቤት ከዘመዶች ተለይተህ እኔ ወደ ማሳይህ ምድር ውጣ፣ እባርካለሁ፣ አበዛለሁ፣ ስምህን አገነዋለሁ፣ ለበረከቱን በአንተም የምድር ነገዶች ሁሉ ይባረካሉ ብሎ እግዚአብሔር የተናገረውን ጳውሎስ እዚህ ቦታ ላይ የሚጠቅሰው ማለት ነው። ስለዚህ በኢየሱስ ክርስቶስ ያመኑ ሰዎች ሁሉ እንደ እግዚአብሔር ቃል ጸድቀዋል ማለት ነው። ሮሜ መጽሐፍ 5 ላይ እግዚአብሔር ቃል ሲናገር ምን ይላል? እንግዲህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ አማካይነት ከእግዚአብሔር ጋር ሰላም አለን ብሎ ያወራል። ሮሜ 5:1 ላይ በእምነት ከጸደቅን። ስለዚህ እግዚአብሔር ለአሕዛብ በኢየሱስ ክርስቶስ ስላመኑ፣ እግዚአብሔር ለአብርሃም የተናገረውን ተስፋ ቃል ስለተቀበሉ ምን አድርጓቸዋል? በእምነት የራሱን ጽድቅ ሰጥቷቸዋል ማለት ነው። የተቀበልነው ጽድቅ የእግዚአብሔርን ጽድቅ ነው። መጽሐፍ ቅዱስ ሲናገር ሮሜ መጽሐፍ 5:17 ላይ ምን ይላል? የጸጋን ብዛትና የጽድቅን ስጦታ የሚቀበሉት በአንዱ በኢየሱስ ክርስቶስ አማካይነት በሕይወት ላይ ይነግሳሉ ብሎ የእግዚአብሔር ቃል ይናገራል። የጸጋን ብዛት የሚቀበሉ፣ እኛም ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ብሎ ዮሐንስ ወንጌል ላይ እግዚአብሔር ቃል እንደሚናገረው ማለት። ስለዚህ የጸጋን ብዛት የሚቀበሉና የጽድቅን ስጦታ የሚቀበሉ። ስለዚህ ጽድቅ በጌታችን በኢየሱስ ክርስቶስ ስናምን የሚሰጠን የራሱ የእግዚአብሔር አይነት ጽድቅ ነው። እንግዲህ በኢየሱስ ክርስቶስ የሚያምኑ ሰዎች ሁሉ ከጸደቁ ወይም የእግዚአብሔር ጽድቅ ከሆኑ ወይም የእግዚአብሔርን ጽድቅ ከተቀበሉ እንደ እግዚአብሔር ቃል ከሆነ ጸድቀናል ማለት ነው። ስለዚህ ከጸደቅን የእግዚአብሔር በረከት ደግሞ በጻድቅ ራስ ላይ ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ በአዲሱ ኪዳን የእግዚአብሔር በረከት አሁን የት ነው ያለው ማለት ነው? በእኛ ላይ ነው ያለው ማለት ነው። በእኔ ራስ ላይ ነው ያለው፣ በአንተ ራስ ላይ ነው ያለው፣ በአንቺ ራስ ላይ ነው ያለው፣ በእናንተ ላይ ነው ያለው ማለት ነው። በኢየሱስ ክርስቶስ ካመናችሁ፣ ጌታ ኢየሱስ ክርስቶስን ከተቀበላችሁ ጸድቃችኋል። ከጸደቃችሁ የእግዚአብሔር በረከት በእናንተ ላይ እንዳለ እወቁ። የእግዚአብሔር ቃል ሲናገር ዘዳግም መጽሐፍ 28 ላይ እንደዚህ ይላል፣ እንዲህም ይሆናል አለ። ሙሴ ነው ይህን የተናገረው። እንዲህም ይሆናል፣ እንዲህም ይሆናል፣ አስተውሉ፣ የአምላክን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዙን ብትጠብቅ ብታደርግም እግዚአብሔር አምላክህ በምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንዲህም ይሆናል አለ ሙሴ፣ የእስራኤል ልጆች ማለት ነው። ምን ይሆናል? እንዲህ ይሆናል፣ የአምላክን የእግዚአብሔርን ቃል ብትሰማ፣ ቃሉን ብትሰማ፣ ዛሬም የማዝህን ትእዛዙን ብትጠብቅ ብታደርግም እግዚአብሔር አምላክ በምድር ካለ ሁሉ nation ላይ አንተን ከፍ ከፍ ያደርጋል። እዛ የአምላክን ቃል ብትሰማ እንዲህ ይሆናል። እነዚህ በረከቶች ይመጣሉ፣ ያገኙህማል። አንተ በረከት ፍለጋ ከስፍራ ወደ ስፍራ፣ ከአገር ወደ አገር፣ ከቦታ ወደ ቦታ የስራ አይነቶችን ትቀያይራለህ አይደለም። ነገር ግን ምን ያደርጋል? እነዚህ በረከቶች ሁሉ ወደ አንተ ይመጣሉ፣ ያገኙህማል። ኦ ሃሌሉያ! በረከት በአንተ አድራሻ ወደ አንተ ይመጣል። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ በኢየሱስ ክርስቶስ አምነው የጸደቁ ሰዎች የእግዚአብሔር በረከት በእነሱ ላይ እንዳለ ሊያውቁ ይገባል። መጽሐፍ ቅዱስ ሲነገር ኤፌሶን መጽሐፍ 1:3 ላይ ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የእግዚአብሔር ቃል ይናገራል። በክርስቶስ፣ በማን? በክርስቶስ። እንግዲህ አሁን በክርስቶስ እንዳለን የእግዚአብሔር ቃል ይናገራል። በክርስቶስ መሆን ማለት ጌታችንን ኢየሱስ ክርስቶስን ተቀብለን በስሙ አምነን ወደ እግዚአብሔር መንግስት መወለድ ማለት ነው። የእግዚአብሔር ልጅ መሆን ማለት ነው። ስለዚህ ክርስቶስን የተቀበሉ ሰዎች ሁሉ በክርስቶስ ናቸው። ግን እዚህ ቦታ ላይ ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ ሁሉ የባረከን፣ በየትኛውም የበረከት አይነት ሁሉ ተባርከናል ማለት ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ጳውሎስ ለኤፌሶን ሰዎች ሲናገር እንመለከታለን። ሃሌሉያ። መዝሙር መጽሐፍ 133 ላይ ደግሞ ዳዊት ሲናገር ምን ይላል? ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው በሚለው ቦታ ላይ ምን ይላል? እግዚአብሔር በረከቱን በዚያ፣ በረከቱና ሕይወትን ለዘላለም በዚያ አዟልና። ስለዚህ ዛሬ ላስተላልፍ የምፈልገው ክርስቲያን ከሆናችሁ፣ በኢየሱስ ክርስቶስ አምናችሁ የጸደቃችሁ ከሆናችሁ የእግዚአብሔር በረከት በእናንተ ላይ ነው ያለው። በየትኛውም በምትሰሩት ነገር ስኬታማ መሆን ትችላላችሁ። መጽሐፍ ቅዱስ ሲናገር መዝሙር መጽሐፍ ላይ እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ በእግዚአብሔር ቃል ደስ ይለዋል። ቃሉን ሕጉን በቀንና በሌሊት ያሰላስላል። እርሱም ውሃ ፈሳሽ ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ነገር ሁሉ ይከናወንለታል። በሚሰራው ነገር ሁሉ prosper ያደርጋል። ምንም አይነት ነገር ይስራ። ሰዎች 1000 ጊዜ የከሰሩበትን ስራ እሱ ቢጀምር በዚያ ስራ ስኬታማ መሆን ይችላል ማለት ነው። ምክንያቱም የሚሰራው ነገር ሁሉ ይከናወናል። ስለዚህ ይህን አስተውሉ። እንደ አማኝ ክርስቲያን በረከት ፍለጋ አይንከራተትም። በረከት ፍለጋ አይዞርም። Somebody ተባርካል፣ እግዚአብሔር እባርካለሁ ስላለ አይደለም። በኢየሱስ ክርስቶስ ያመነ ሁሉ ተባርኳል። የእግዚአብሔር በረከት በእናንተ ላይ ነው ያለው። የእግዚአብሔር በረከት በሕይወታችሁ ላይ ይሰራል። አይታችሁ ከሆነ እግዚአብሔር በአብርሃም ላይ የተናገረው በረከት ወደ ይስሐቅ እንደመጣና በዛ በድርቅ ዘመን ይስሐቅ ምድር ሁሉ በድርቅ ሲመታ 100 እጥፍ እንዳፈራ የእግዚአብሔር ቃል ይናገራል። ይስሐቅ 100 እጥፍ እንዲያፈራ ያደረገው ምንድን ነው? የእግዚአብሔር በረከት በእሱ ላይ ስላለ ነው። ያዕቆብን ተመልከቱ። ያዕቆብ ላባ ቤት በነበረበት ሰዓት ላይ በያዕቆብ ምክንያት ላባ እንደተባረከ የእግዚአብሔር ቃል ይናገራል። አሜን። በማን ምክንያት? በያዕቆብ ምክንያት። ምክንያቱም እግዚአብሔር አብርሃምን የባረከው ያ በረከት ያዕቆብ ላይ ስለነበረ፣ አይ ላባ፣ ወገኖች አስተውሉ። ላባ እግዚአብሔርን የሚያመልክ ሰው አልነበረም፣ ጣዖትን የሚያመልክ ነው። ነገር ግን እግዚአብሔርን የሚያመልክ የእግዚአብሔር በረከት ያለበት አንድ ሰው ወደ እሱ ስለመጣ፣ እርሱ ጋር ስለኖረ፣ ከእርሱ የተነሳ ጥቂት የነበረው የላባ ነገር እጅግ እንደበዛ መጽሐፍ ቅዱስ ይናገራል። ዮሴፍን ተመልከቱ። በዮሴፍ ምክንያት ጲጥፋራ ግብፃዊው እንደተባረከ፣ የእሱ ነገር እንደበዛለት፣ ግብፅ በዮሴፍ ምክንያት እንደተባረከች የእግዚአብሔር ቃል ይናገራል። ስለዚህ ቅዱሳን የእግዚአብሔር በረከት ያለባቸው ጻድቃን በረከትን ይዘው ነው የሚዞሩት ማለት ነው። ስለዚህ የትም ቦታ ሁኑ፣ ምንም አይነት ነገር ስሩ፣ የእግዚአብሔር በረከት እናንተ ላይ እንደሆነ፣ የእግዚአብሔር የመለኮት አቅም በሕይወታችሁ ላይ እየሰራ እንደሆነ እንመለከታለን። ስለዚህ የምትሰሩ ስራ አይደለም፣ የምትኖሩበት አገር አይደለም፣ ከአገር አገር ስለቀየራችሁ አይደለም፣ ከስራ ስራ ስለቀየራችሁ አይደለም፣ ብዙም ስለተማራችሁ አይደለም፣ smart ም ስለሆናችሁ አይደለም። ነገር ግን የእግዚአብሔር በረከት በጻድቃን ላይ ስላለ የእግዚአብሔር የመለኮት አቅም በእናንተ ላይ ስላለ ከመለኮት አቅም የተነሳ የምትሰሩት ነገር ሁሉ ይባረካል። በየትኛውም በምትሰሩት ነገር፣ በልጆቻችሁ ይሁን በየትኛውም ነገር እንደምትባረኩ፣ እንደምትበዙ፣ እንደሚከናወንላችሁ የእግዚአብሔር ቃል ይናገራል። ስለዚህ ይህን ቃል በደንብ አስተውሉ። በረከት የመለኮት አቅም በእናንተ ሕይወት ሲሰራ ማለት ነው። የእግዚአብሔር በረከት ደግሞ በጻድቅ ራስ ላይ እንዳለ የእግዚአብሔር ቃል ይናገራል። እሱ ብቻ አይደለም። ምሳሌ መጽሐፍ 10:22 ላይ እግዚአብሔር ቃል ሲናገር የእግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንንም በእርሷ አይጨምርም ብሎ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር በረከት በእናንተ ላይ እንደሆነ የእግዚአብሔርን ቃል የምታምኑ ከሆነ መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ባለጸጋ ታደርጋለች፣ ባለጸጋ ታደርጋለች ይላል። ሃሌሉያ። ስለዚህ በእግዚአብሔር በረከት የተባረከ ጻድቅ ባለጸጋ አለመሆን አይችልም። ካላመነ በስተቀር፣ ካላወቀ በስተቀር የተባረከ ሰው ባለጸጋ ለመሆን አይችልም። ምክንያቱም የእግዚአብሔር በረከት ባለጸጋ ታደርጋለች፣ ሐዘንንም በእርሷ አይጨምርም ወይ ሐዘን የለባትም ብሎ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር በረከት ባለጸጋ ያደርጋል። የእግዚአብሔር በረከት በእናንተ ላይ ነው። ባለጸጋ ለመሆን ምንም ማድረግ አይጠበቅባችሁም። ለእግዚአብሔር በረከት conscious መሆን አለባችሁ። የእግዚአብሔር በረከት በእናንተ ላይ እንዳለ፣ በሕይወታችሁ ውስጥ የእግዚአብሔር በረከት እየሰራ እንደሆነ፣ ከእግዚአብሔር በረከት የተነሳ የምትሰሩት ነገር ሁሉ፣ በየትኛውም ነገር ሁሉ ስኬታማ achieve ልታደርጉ እንደምትችሉ ልታውቁ ይገባል። Conscious ልትሆኑ ይገባል። ልታምኑ ይገባል። በዛ ሰዓት ላይ እግዚአብሔር በረከት ያለ ትግል በእናንተ ህይወት ላይ flow ማድረግ ይጀምራል። ለዛሬ ይሄ ይበቃችኋል። ስለሰማችሁኝ አመሰግናለሁ። ለእግዚአብሔር በረከት conscious ሁኑ። የእግዚአብሔር በረከት በእናንተ ላይ ነው። የእግዚአብሔር በረከት ባለጸጋ ያደርጋል። ከእግዚአብሔር በረከት የተነሳ የትም ቦታ ላይ ሁኑ፣ ምንም አይነት ነገር ጀምሩ፣ የምትሰሩት ነገር ሁሉ ይከናወናል። የምትሰሩት ነገር ሁሉ ፍሬያማ ይሆናል። በምትሰሩት ነገር ሁሉ ውጤታማ ትሆናላችሁ። ስኬታማ መሆን ትችላላችሁ። ስለሰማችሁኝ አመሰግናለሁ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ሻሎም።